የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። የዛሬን ፕሮግራማችን በጌታ በኢየሱስ ክርስቶስ ስም እንጀምራለን። ያው እንደምናውቀው በኢትዮጵያ ካላንደር አቆጣጠር ዛሬ 29 የኢየሱስ ክርስቶስ የልደት በዓል እየተከበረ ይገኛል እና ያንን ፕሮግራም ምክንያት በማድረግ እኛም እግዚአብሔር በልጁ ደም የዋጀን፣ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ በፉጨት ጠርቶ የሰበሰበን፣ በደሙ የተዋጀን፣ የመንግስቱ ወራሽ የተባልን ውድ የእግዚአብሔር ቤተሰቦች የዛሬን ፕሮግራማችንን በጌታ በኢየሱስ ስም እንጀምራለን። በያለንበት እንደተመቸን ሆነን እግዚአብሔርን እያመሰገንን በጋራ በአንድነት እንጸልያለን። እግዚአብሔርን እያመሰገንን ስለ ዛሬው ቀን፣ ዛሬን ቀን ስላየን እግዚአብሔር ሆይ ክብር ላንተ ይሁን እያልን ሁላችንም እግዚአብሔርን እንደተመቸን ሆነን መንፈስ ቅዱስ እግዚአብሔርን እንድናናግረው በሚፈልገው መንገድ ሁሉ እግዚአብሔርን ማውራት እንችላለን። ከእግዚአብሔር ጋር ደስ እየተሰኘን መገናኘት እንችላለን። ይህ ሰዓት ከእግዚአብሔር ጋር ህብረት የምናደርግበት ስለሆነ እግዚአብሔር ክብር ለአንተ ይሁን እያልን እግዚአብሔርን እናመሰግነዋለን። ሃሌሉያ። አመስግኑት ጌታን፣ ጌታን ከፍ አድርጉት። እግዚአብሔር መልካም ነው። እግዚአብሔር እረኛችን ነው። እሱ ሰላማችን ነውና ስለዚህ ጌታ ሆይ ክብር ለአንተ ይሁን እያልን ጌታን እያመሰገንን እንጸልያለን። ሃሌሉያ። ክብር ምስጋና ለአንተ ይሁን። አንተ ሰላማችን ነህ እግዚአብሔር፣ አንተ እረፍታችን ነህ እግዚአብሔር። ልጅህን ውዱን ልጅህን ሰጥተናል እግዚአብሔር፣ ክብር ምስጋና ለአንተ ይሁን እያልን ጌታን እያመሰገንን እንጸልያለን። ሃሌሉያ። በኃይል ማነው እንዳንተ ኃያል ማነው? በስልጣን ማነው እንዳንተ ባለስልጣን ማነው? በክብር ማነው እንዳንተ ክቡር ማነው? ኧረ ማነው እንዳንተ ያለ ማነው? እናመሰግንሃለን እግዚአብሔር ሆይ። አንተ ሰላማችን ነህ እግዚአብሔር ሆይ። አንተ ሞገሳችን ነህ እግዚአብሔር ሆይ። ዛሬን እንድናይ ወንድሞቼም እህቶቼም እግዚአብሔር አምላክ ሰላማቸው ሰላማችን በአንተ ሙሉ ሆኖልናልና እናመሰግንሃለን አምላካችን እግዚአብሔር። ሁላችንንም እግዚአብሔርን እያመሰገንን ጌታ ሆይ ክብር ለአንተ ይሁን እያልን እንጸልያለን። ሃሌሉያ። እግዚአብሔር መልካም እረኛችን ነውና ለስምህ ክብር ይሁን እያልን ጌታን እያከበርን ጌታን ከፍ እያደረግን እንጸልያለን። ሃሌሉያ። እናመሰግንሃለን፣ እናከብርሃለን። አንተ ትልቅ ነህ እግዚአብሔር፣ አንተ ትልቅ ነህ እግዚአብሔር። ውዱን ልጅህን እግዚአብሔር ለእኛ ሰጠኸን እግዚአብሔር፣ እኛን በልጅህ መረጥከን፣ ልጆች ያደረግከን እግዚአብሔር፣ ክብር ለአንተ ይሁን። ሃሌሉያ። አክብሩት ጌታን በሚገባችሁ ሁሉ። ጌታ ሆይ ክብር ለአንተ ይሁን በሉት። ሃሌሉያ። ቆማችሁ መጸለይ ትችላላችሁ። ቁጭ ብላችሁ መጸለይ፣ ተንበርክካችሁ እግዚአብሔርን ማመስገን ትችላላችሁ። እግዚአብሔር ክብር ለአንተ ይሁን። አንተ ለእኔ መልካም ነህ። ዛሬን እንድናይ እግዚአብሔር አምላክ ያንተ መልካም ፈቃድ ሆኗል እያልን ጌታን እያከበርን እንጸልያለን። ሃሌሉያ። አመስግኑት ጌታን። ሃሌሉያ። Ani maal siin jedha galata malee. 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 Galata malee, galata malee. ሃሌሉያ። እግዚአብሔር ክብር ለአንተ ይሁን። አንተ የወንድሞቼ ሰላም ነህ። አንተ የእህቶቼ ሰላም ነህ። እግዚአብሔር አምላክ በኢትዮጵያ ያሉትን እግዚአብሔር እዚህ ያሉትን እያንዳንዳችንን በያለንበት የጠበቅከን አንተ ነህና ማደሪያህ ይባረክ። ሃሌሉያ። እግዚአብሔር ክብር ለአንተ ይሁን እያልን ጌታን እያመሰገንን እየጸለይን የምንገኘው፣ እየገባን እየተቀላቀልን ያለን ወገኖች ጌታ ሆይ ክብር ለአንተ ይሁን እያላችሁ እግዚአብሔርን አክብሩት። ለትልቅነቱ ክብር ይገባዋል። ለአምላክነቱ ለታላቅነቱ ክብር ይገባዋል። አንተ መርጠኸኛል እግዚአብሔር፣ አንተ ወደኸኛል፣ ክብር ለአንተ ይሁን በሉት። ውዱን ልጅህን ሰጠኸኝ እግዚአብሔር፣ አመሰግንሃለሁ። እንዳመሰግን በዕድሜ ላይ ይህን ቀን ጨመርክልኝ፣ ተመስገን በሉት። ሃሌሉያ። ማደሪያህ ይባረክ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የረዳንን ላገዘን አቅም ጉልበት ለሆነን ለአምላካችን ለእግዚአብሔር ክብር ይሁን። እግዚአብሔርን እንድናመሰግን ሌላ ሌላ ነገሮችን መጠበቅ አያስፈልግም። ምክንያቱም እግዚአብሔርን ለማመስገን በሕይወት መኖራችን ብቻውን በቂ ነውና ወገኖቼ፣ ወንድሞቼና እህቶች እግዚአብሔር ክብር ለአንተ ይሁን። አንተ ትልቅ አምላክ ነህ እግዚአብሔር። በአንተ እግዚአብሔር አምላክ በተጨመረልኝ ሰዓት በተጨመረልኝ ደቂቃ ይህን ቀን አየው፣ ክብር ለአንተ ይሁን እግዚአብሔር እያልን ጌታን እያከበርን እንጸልያለን። ኦ ሃሌሉያ። የአምላካችን ስም ለዘላለም የተባረከ ይሁን። ካለን ሰዓት አንጻር አጠቃለን ከኔ ጋር እንጸልይና ወደሚቀጥለው ፕሮግራም እናልፋለን።
ሃሌሉያ። አምላካችንና መድኃኒታችን እግዚአብሔር ሆይ፣ አንተ ትልቅ ነህና ለትልቅነትህ ክብር ምስጋና ለአንተ ይሁን። ጌታ ሆይ፣ ወንድሞቼን እህቶቼን በዚህ ሰዓት እግዚአብሔር አምላክ ሆይ በያለንበት ሆነን በአንድነት እግዚአብሔር አምላክ ሆይ አንተን እንድናመሰግንህ፣ እግዚአብሔር ሆይ ያንተን ታላቅነትን፣ ያንተን ታላቁን ስራይን፣ ያንተን ስጦታይን፣ ውዱን ስጦታይን አይተን እንድናመሰግንህ ዘንድ እግዚአብሔር ሆይ ይህን ውድ ጊዜ እግዚአብሔር በእድሜያችን ስለጨመርክ በኢየሱስ ስም ማደሪያ የተባረከ ይሁን። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስም ፍቃድ ቢሆን እግዚአብሔር ሆይ ይኸው ፕሮግራማችንን ጀምረናልና እስከምንጨርስ ድረስ እግዚአብሔር አምላክ ሆይ ያንተ መልካም ፍቃድ በመካከላችን ይሁን። እግዚአብሔር ሆይ ክብር ህልውና በመካከላችን አልፌ ከልብ ለልባችን ለእያንዳንዳችን እግዚአብሔር ሆይ የወደድከውን በዚህ ሰዓት ላይ ለወንድሞቼ፣ ለእህቶቼ፣ ለእኔም እግዚአብሔር ለነፍሳችን ልትናገረን በፈለግከው መንገድ ሁሉ እግዚአብሔር እንድትናገረን መልካም ፈቃድ ይሁን። ክፉ ሁሉ የተከለከለ ይሁን። ምሽታችን የተባረከ ይሁን። ከፍ በል በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ስም የተባረከ ይሁን። አሁንም ቀጥታ መዝሙር የምንሰማበት ጊዜ ይሆናልና ጌታን በመዝሙር እናመልካለን። ጊዜውንና ስፍራውን ለመንፈስ ቅዱስና ለዘማሪው እሰጣለሁ። እግዚአብሔር ይባርካችሁ።
ዛሬ ልጅ ተብዬ ክብርን አግኝቻለሁ። የቀድሞ ኑሮዬ ረስቼዋለሁ። ታሪኬን ለውጦ ሰው አድርጎ አቆመኝ። የመረጥኩ ልጄ እስራኤል ያለ፣ የመረጥኩ ልጄ የምወድህ አለ። ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአእምሮዬም በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁ እኔም አባቤ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁ እኔም አባቤ። በክርስትናዬ እድሜን ቆጥሬያለሁ፣ በልማዳዊ ወግ ተመላልሻለሁ። ዛሬ ግን ኢየሱስ ነፍሴ አወቀች፣ አምላኬ ጌታዬ ውዴ ነህ አለች። አምላኬ ጌታዬ አባቴ አለች። ይህን ኢየሱስ ምን ብዬ ልባርከው? ውለታው በዛብኝ ከአእምሮዬም በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁ እኔም አባቤ። ይኸው ይድረስልኝ ዛሬም ምስጋናዬ በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁኝ እኔም አባቤ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁኝ እኔም አባቤ።
ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። በመዝሙር ለተናገረን አልፎ ከልቡ ለልባችን ለተናገረን ለአምላካችን ለእግዚአብሔር ክብር ይሁን። እግዚአብሔርን ደግሞ አሁን በሚቀጥለው በቃል የምናመልክበት ጊዜ ይሆናል። እግዚአብሔርን ቃል የምታገለግልልን እህታችን አዜብ ይልማ ከአዲስ አበባ ከትንሳኤ ለሕይወት ቤተክርስቲያን ቃሉን እንድታገለግልን በመካከላችን ትገኛለች። ጊዜውን ለእሷና ለመንፈስ ቅዱስ እሰጣለሁ። ከእሷ ጋር እግዚአብሔርን ቃል የምንሰማበት ጊዜ ይሆናል።
እሺ፣ አሜን። ክብር ለኢየሱስ ይሁን። ጌታ በሰላም ስላገናኘን ክብር ለእግዚአብሔር ይሁን። ኢየሱስ ይመጣል። ማራናታ፣ ሙሽራው ኢየሱስ ይመጣል። ዛሬ ደግሞ እግዚአብሔር ይናገረናል። ኢየሱስ ተወልዶልናል። መድኃኒታችን ኢየሱስ ክርስቶስ ተወልዶልናል። ሃሌሉያ! የተወለደልን ኢየሱስ እናከብረዋለን፣ ለሱም እንገዛለን። ጌታን ማገልገል መመረጥም በጌታ መፈለግም እጅግ ታላቅ እድል ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ የምንካፈለው ቃል ሉቃስ ወንጌል ምዕራፍ 2 ነው። መጽሐፋችን ገልጠን ሉቃስ ወንጌል ምዕራፍ 2 ከ9 ጀምሮ ነው፣ ቁጥር 9 ላይ ነው የምንካፈለው። ሙሉ ክፍሉን ሰዓት ስለሌለን አላነበውም፣ ሰዓት ስለሌለን ማለት ነው። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ብርሃንም የጌታ ክብር ታላቅ ብርሃንም አበራላቸው። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና። ይህ ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም ያመሰግኑ ነበር። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፍቃድ አሉ። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ከ2000 ዓመት በፊት ተወልዶልናል። እንደገና ደግሞ እሱ ብርሃናችን፣ አዳኛችን፣ ታዳጊያችን ሆኗል። ስለዚህ በዚህ ጌታ እየተደገፍን ህይወታችንን በሱ ውስጥ እየከተትን በሱ መንገድ ውስጥ እያስገባን በጌታ ፍቃድ ውስጥ ገብተን እንመራለን። ኢየሱስ ብርሃናችን ነው። የተወለደልን ጌታ እያመሰገን ነው። ሁልጊዜ ለእሱ ብቻ ክብር እየሰጠን ለእሱ ብቻ እየሰገድን እንኖራለን። ሃሌሉያ ማራናታ። ኢየሱስ ክርስቶስ ተወልዶልናል። የዓለም መድኃኒት ኢየሱስ ክርስቶስ እኛን ለማዳን በብዙ መንገድ እያለፈ በብዙ ተራራ በኩል ተራራ እያለፈ እኛን ደግሞ ህይወቱን ሰጥቶ ከሲኦል ከዘላለም እሳት ባህር ከዘላለም እሳት ከዘላለም ሲኦል ስላወጣን ገናናው ኢየሱስን እናከብረዋለን። ብርቱ የሆነውን ጌታ እናከብረዋለን። ለእሱ ብቻ እንገዛለን። ክብር ለኢየሱስ ይሁን። ኢየሱስ ባይሞትልን ኖሮ ዛሬ የት ነበርን? እስቲ ወንድሞቼ እህቶቼ፣ እኔም ራሴ ጌታ ባይወለድ ምን እንሆን ነበረ? ጠላት ያሰቃየን ነበር። ጠላት ሰልፍ አብዝቶ ይገለን ነበር። ጠላት ወዳዘጋጀው ሲኦል ይከተን ነበረ። የሞተልን ኢየሱስ፣ ነፍሱን የሰጠን ኢየሱስ፣ ፈቃደኛ የሆነው ኢየሱስ ስሙ የተባረከ ይሁን። አባቱ ታዞ እስከ መስቀል ሞት ለእኛ ተሰቅሎ የከበረው ደሙን አፍሶልን የከበረው ደሙን ለእኛ አሳልፎ ሰጥቶ ነፍሱን ሰጥቶ የዘላለምን ሕይወት የሰጠን ብርቱ ኢየሱስ የእግዚአብሔር ልጅ ስሙ የተባረከ ይሁን። ስለዚህ አንሰጋም። አዳኙ ጌታ ከኛ ጋር ነው። ፈዋሹ ጌታ ከኛ ጋር ነው። ሕይወቱን የሰጠን ጌታ ከኛ ጋር ነው። ለዘላለም ከሱ ጋር አብረን እንኖራለን። ሃሌሉያ። ስለዚህ በእሱ ደስ ይለናል። በመድኃኒታችን በክርስቶስ ስም እየተደሰትን እየተደገፍንበት ሃሌሉያ። ወጀብ ቢመጣ ማዕበል ቢመጣ ጠላት ቢያጓራ በዙሪያችን እኛ ግን አንፈራም። ምክንያቱም ሕያው የሆነው ጌታ የተወለደልን ጌታ የትንሣኤ ጉልበት ኢየሱስ ክርስቶስ ከኛ ጋር ስለሆነ ምንም ምንም ባህር ቢነዋወጥ ወጀቡ ቢበዛ ማዕበሉ ቢበዛ አንፈራም። ምክንያቱም ሕያው የሆነው ጌታ እኛ ውስጥ አለ። የገነነው ጌታ እኛ ውስጥ አለ። ሲኦልን ድል የነሳው ጌታ፣ የሞትን መውጊያ የሰበረው የእግዚአብሔር ልጅ ክንደ ብርቱ ጌታ ከኛ ጋር አለ። ስለዚህ በሱ ብቻ እየተደሰትን እየተደገፍን ከሱ ጋራ ለዘላለም እንድንኖር መርጦናል። መምረጥ ደግሞ እድል ነው። ማገልገልም እድል ነው። በጌታ መፈለግም ትልቅ እድል ነው፣ ትልቅ ዕጣ ነው። ስለዚህ ወንድሞቼ እህቶቼ በጌታ ደስ ይበለን። በተመረጥነው ጌታ፣ በመረጠን ጌታ፣ በመረጠን ጌታ፣ በወደደን ጌታ፣ በፈለገን ጌታ ሁልጊዜ ልባችን በሱ እየተደገፈ ደስ እያለን እንኖራለን። መቼ? ለዘላለም። ክብር ለጌታ ይሁን። ለዘላለም የጠራን ጌታ ስሙ ይባረክ። በቃ በሱ ታምነን ተደግፈን በሱ ብቻ እሱን ብቻ እያየን እንኖራለን። እንደገና ደግሞ ኢሳያስ 9 ላይ እንደዚህ የሚል ቃል አለ። ኢሳያስ 9 ላይ እንደዚህ የሚል ቃል አለ። ነገር ግን ከጨለመች ነፍስ ጨለማ አይሆንም። በመጀመሪያው ዘመን የዛብሎንን የንፍታሌምምን ምድር አለቃ፣ በኋለኛው ዘመን ግን በዮርዳኖስም ማዶ በባህር መንገድ ያለውን የአሕዛብንም ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ። በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ሃሌሉያ። በሞት ጥላ የሄደ ሕዝብ ብርሃን አየ። ክብር ይሁን። እንደገና ደግሞ ይላል በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር የኖሩ ብርሃን ወጣላቸው። ሃሌሉያ። ሕዝብህን አብዝተሃል፣ ደስታንም ጨምረህባቸዋል አለ። ኢየሱስ ከተወለደ በኋላ ብርሃን ወጣልን። ጌታ ከተወለደ በኋላ ጨለማ ተገፈፈ፣ የሞት መውጊያ ተወጋ። ሃሌሉያ። ስለዚህ ሲኦልም አፏን ዘጋች። ከተወለደ በኋላ ኢየሱስ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኒታችን ከተወለደ በኋላ በጨለማ የሄደ ሕዝብ ብርሃን አየ፣ ብርሃን መጣለት ይላል። ማ ተወልዶናል? ኢየሱስ ተወልዷልና። ያ ገናናው ኢየሱስ፣ ያ የእግዚአብሔር ኢየሱስ ከተወለደ በኋላ እንደገና ምን መጣ? ጨለማ ተገፈፈ፣ ብርሃን ወጣ። ሲኦል ደግሞ አፏን ዘጋች። ክብር ለኢየሱስ ይሁን። ስለዚህ ይሄ ሕይወቱን አሳልፎ የሰጠን ጌታ ሳይጸጸት ምንም ነገር ሳያዝንብን እንደገና ሕይወቱን አሳልፎ የሰጠን ጌታ፣ ክቡር ደሙን በመስቀል ላይ ያፈሰሰልን ጌታ፣ እሱ ጌታ የኛ ወዳጅ ነው፣ የኛ አፍቃሪ ነው፣ የኛ ጌታ፣ የኛ አዳኝ፣ የኛ ታዳጊ። በሱ ብቻ ዛሬ ምን አለ ጌታ? ዛሬ በእኔ ተደገፉ አለ። በቃ እኔ ወድጃችኋለሁና እኔን እናንተ ተወልጃለሁና እንደገና ደግሞ በጨለማ ሄደስ ብርሃን አይቷልና ብርሃን ወጥቶላችኋልና ጭንቀት ተገፏልና መከራ ተገፏልና፣ ስለዚህ እኔ እናንተ አምላክ፣ እኔ እናንተ ወዳጅ፣ እኔ እናንተ አዳኝ ሆኜላችኋለሁና። ስለዚህ ከሳሻችን ዲያብሎስ ተጥሏል። ያ የሚከሰን ዲያብሎስ ኢየሱስ በመስቀል ላይ ተንጠልጥሎ ዲያብሎስን ቀጣው። የሞትን መውጊያ ሰበረ፣ ከሲኦልም ተናጠቀን፣ ከዘላለም እሳት ተናጠቀን። ያ ብርቱ ኢየሱስ፣ ያ የእግዚአብሔር ልጅ ደጉ ኢየሱስ፣ ቸሩ ኢየሱስ፣ ፍቅር የተሞላው ኢየሱስ፣ ታጋሹ ኢየሱስ ሃሌሉያ ለእኛ ዋጋ ከፈለ። እስከ መቼ? እስከ ሞት ድረስ፣ እስከ መስቀል ሞት ድረስ ለእኛ ዋጋ ከፈለና ነፍሱን ሰጠና ክቡር ደሙን አፈሰሰና አዳነን፣ ከሲኦልም አወጣን። ስለዚህ አንሰጋም፣ አንፈራም። ጭንቀትና መከራን አይተን ተስፋ አንቆርጥም።
ታላቁ ጌታ ለእኛ ሞቷል። ሞትን ደግሞ ድል አድርጎ ተነስቷል። ሲኦልንም ገፏል። ክብር ለጌታ ይሁን። ስለዚህ አንጨነቅም፣ አንሰጋም። ሕያው የሆነው ጌታ፣ ሞትን ያሸነፈው ጌታ፣ ሲኦልን ድል የነሳው ጌታ፣ የሞትን ማዕበል ጸጥ ያደረገው ጌታ፣ ሕያው የሆነው ጌታ እኛ ውስጥ አለ፣ በእኛ ውስጥ ያድራል። ስለዚህ ተስፋ ቆርጠን አናለቅስም፣ ተጨንቀንም አናለቅስም፣ ግራ ገብቶን አናለቅስም። ለምን? ሕያው የሆነው ጌታ፣ ደስታ የሚሰጠው ጌታ፣ ሰላም የሚሰጠው ጌታ፣ ሃሌሉያ፣ እሱን ጌታ ለእኛ ሞቶልናል። ሞትን አድርጎ ደግሞ ተነስቷል። ስለዚህ ተስፋ አንቆርጥም፣ አንጨነቅም፣ አንሰጋ። ዲያብሎስ ቢያጓራም፣ ጠላት ቢያጓራም፣ በዙሪያችን ቢያፏጭብንም እኛ ግን አንድ ነገር ገብቶናል። አንድ ነገር ገብቶናል። አዳኝ የሆነው ኢየሱስ ከኔ ጋር ነው፣ ከእናንተ ጋር ነው። ክብሩ ለጌታ ይሁን። ዛሬ ሕፃኑ ኢየሱስ በቤተልሔም ተወልዶልናል። የተወለደው ጌታ ለዘላለም እኛን ሊያከብረን፣ ለዘላለም ከሱ ጋራ አብረን እንድንኖር ሞቶልናል። እንደገና ደግሞ ሞትን አሸንፎ በአብ ቀኝ የተቀመጠው የነገሰው ኢየሱስ፣ ገናናው ኢየሱስ፣ ብርቱ የሆነው ኢየሱስ፣ አዳኙ ኢየሱስ እሱ ከኛ ጋራ ለዘላለም ይኖራል። እኛም ደግሞ ለዘላለም ከሱ ጋራ እንድንኖር መረጠን። ስለዚህ ታላቅ እድል ተሰጥቶናል። ታላቅ እድል አግኝተናል። ታላቅ ደስታ አግኝተናል። ታላቅ ዕጣ ወጥቶልናል። ታላቅ ምርጫ፣ ታላቅ መመረጥ ሆኖልናል። ስለዚህ መመረጥም መፈለግም በጌታ መወደድም ታላቅ እድል ነው። እጅግ አስደናቂ እድል ነው። ክብሩ ለጌታ ለኢየሱስ ይሁንለት። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ አንድ ልጁ ሳይጸጸት አሳልፎ ለእኛ ሰጥቶናልና ለምን? እንድንድንበት፣ በልጁ እንድንድንበት ሳይጸጸት እኛም እግዚአብሔር ወዶን የሚወደውን ልጁን አንድ ልጁን አሳልፎ ሰጠን። ስለዚህ በዚህ በተሰጠን በገናናው በኢየሱስ ስም በሱ ታምነን ለዘላለም ደስታችን ሳይወሰድ ሰላማችን ሳይነጠቅ፣ የሚገርም እኮ ነው። ተደስተን በሱ እንድንኖር እግዚአብሔር የሚወደው ልጁን ሰጠን። ክብሩ ለጌታ ይሁን። ስለዚህ ዛሬ ይሄ ቃል ነው ጌታ የሚናገረን። ወገኖቼ ባላችሁበት ሁሉ በጌታ ደስ ይበላችሁ። እህቶቼ ባላችሁበት ሁሉ ደስ ይበላችሁ። እኔ በጌታ ደስ ይለኛል። ክብር ለጌታ ይሁን። ሁል ጊዜ በጌታ ደስ አለ ደስ ይበላችሁ አለ ጳውሎስ። ደግሜ እላለሁ በጌታ ደስ ይበላችሁ። ምክንያቱም ዓለም ደስታ አይሰጥም። ሀብት፣ ንብረት፣ ወርቅና ብር ደስታ አይሰጥም። የሚታየው የዓለም ምናምንቴ፣ የዓለም ገለባ ነገር፣ የዓለም እንክርዳድ ነገር፣ የዓለም ምናምንቴ ነገር፣ ጠፊው ነገር ደስታ አይሰጥም። ደስታ የሚሰጠው ገናናው ኢየሱስ፣ እሱም ደግሞ የሞተልን ሞትን ድል አድርጎ የተነሳው የእግዚአብሔር ልጅ ብርቱ ኢየሱስ ከኛ ጋር ነው። ስለዚህ ምንም ቢመጣ ምንም ወጀብ ቢነሳብን አንጨነቅም፣ አንሰጋም፣ አንናወጥም፣ አንፈራም። ምክንያቱም ኢየሱስ ጌታ ጠላትን ድል አድርጎታል። ሉሲፈርን ድል አድርጎታል። አጋንንትን ድል አድርጎ ተነስቷል። ስለዚህ ሕያው የሆነው ኢየሱስ፣ ሕያው የሆነው ጌታ ሁል ጊዜ ፊታችን በሱ እያበራ እንኖራለን። ሳንሰጋ፣ ሳንፈራ፣ ሳንጨነቅ፣ አንገት ሳንደፋ ከሱ ተጣብቀን ከገናናው ከእግዚአብሔር ልጅ እንከን ከማይገኝበት፣ ነውር ከማይገኝበት፣ ኃጢአት ከማይገኝበት ንጹሕ የሆነው ጌታ ከሱ ጋራ ነግሰን ከብረን ለዘላለም ከሱ ጋራ ለመኖር መረጠን። መመረጥም ትልቅ እድል ነው። ሃሌሉያ። ስለዚህ በሞት ጥላ መካከል የሄደ ሕዝብ ብርሃን አየ። ጨለማ አይሆንም። ጌታ ተወለደና ጨለማውን ገፈፈው፣ ብርሃን ይዞ መጣ። ራሱ ኢየሱስ የከተማው ብርሃን፣ መጽሐፍ ቅዱስ የከተማው ብርሃን ነው ይላል። ስለዚህ ብርሃን የሆነው ኢየሱስ ለእኛ በርቶልናል፣ ተወልዶልናል። ክብር ለጌታ ይሁን። ዲያብሎስን የቀጣው ኢየሱስ፣ ዘንዶን የወጋ ኢየሱስ፣ እባቡን የወጋ ኢየሱስ፣ የሞትን መውጊያ ሰብሮ ሞትን ድል አድርጎ የተነሳው ኢየሱስ፣ ሲኦልን ድል አድርጎ የተነሳው ኢየሱስ እሱ ለዘላለም ከኛ ጋራ ይኖራል። ስለዚህ በጌታ ሁል ጊዜ ሲነጋም ሲመሽም በማለዳም በጠዋትም በጌታ ሁል ጊዜ ደስ ይለናል። በቃ ደስታችን የደስታችን ምንጭ ኢየሱስ ጌታ።
የደስታችን ሰላም ኢየሱስ ጌታ ሃሌሉያ። በሱ ደስ ይለናል። በቃ ይህ ዛሬ አጭር መልእክት ነው መንፈስ ቅዱስ የሚያስተምራችሁ። ለእኔም ተናግሮኛል ጌታ። ሁል ጊዜ በጌታ ደስ ይበላችሁ፣ በማይናወጠው ጌታ፣ ግራ በማይጋባው ጌታ፣ ሕያው በሆነው ጌታ፣ ወጀብ የማይፈራ ጌታ፣ ማዕበል የማይፈራ ጌታ፣ ነውጥን የማይፈራ ጌታ፣ ሕያው የሆነው ጌታ እሱ መርጦናል። እሱ አድኖናል። ደግሞ እሱ ተወለደልን። ዛሬ የደስታችን ቀን ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ሕያው የሆነው ኢየሱስ በእኛ ልብ ገብቷል፣ በእኛ ውስጥ ያድራል። እኛም ደግሞ በእሱ ውስጥ፣ ጌታ በእኛ ውስጥ፣ እኛም በጌታ ውስጥ ለዘላለም እንድንኖር ከእሱ ጋር አብረን እንድንነግስ መንግስቱን የሰጠን ጌታ ይባረክ። ሃሌሉያ። መንግስቱን ያወረሰን ጌታ ይባረክ። መንግስቱን ያወረሰን ጌታ ይባረክለት። ክብር ለእግዚአብሔር ይሁን። ጌታ ወዶናል። ጌታ መርጦናል። ጌታ ፈልጎናል። ሃሌሉያ። ስለዚህ ይህንን ቃል ነው ዛሬ መንፈስ ቅዱስ የሚያስተላልፋችሁ። እወዳችኋለሁ። ጌታ በጣም ይወዳችኋል። ጌታ በጣም ይፈልጋችኋል። እግዚአብሔር ባላችሁበት መንገድ ይጠብቃል። ስለ እናንተ ይጠነቀቅላችኋል። አትፍሩ። ጌታ ተወልዶልናል። ያው የሆነው ኢየሱስ ተወልዶልናል። ስለዚህ ፍርሃትና ጭንቀት ስጋትም በእኛ ውስጥ አይገባም። ሃሌሉያ። ትላንት ያሻግረን ጌታ ነገም ደግሞ ያሻግረናል። ትላንት የታደገን ጌታ ከጠላት እጅ ጣልቃ ገብቶ ያሸነፈልን ጠላት የሚያለን ጌታ ዛሬም ደግሞ ሕያው ነው። ስለዚህ የትላንቱ ኢየሱስ ለዘላለም ደግሞ ኢየሱስ ነው። እሱ አይሸነፍም፣ እሱ አይረታም። በምንም ደግሞ ጌታ አይሸነፍም። ክብሩ ለኢየሱስ ይሁን። ስለዚህ ወንድሜ ትላንት አሻግሮሃል ጌታ ነገም ያሻግርሃል። ትላንት ያሻገረሽ ጌታ እህቴ ነገም ያሻግርሻል። ትላንት አሻግሮኛል ነገም ያሻግረኛል። ስለዚህ የኛ ጌታ ተስፋ አይቆርጥም። በእኛ ተስፋ አይቆርጥም። ሃሌሉያ። ጠባቂያችን አይተኛም፣ አንቀላፋም። የኛ ውዱ ጌታ አፍቃሪያችን ኢየሱስ ጌታ ሁል ጊዜ ለዘላለም ከኛ ጋራ ይኖራል። ሃሌሉያ። ማራናታ፣ ሙሽራው ኢየሱስ ይመጣል። መጥቶ ደግሞ ወደ አገራችን ወደ ጽዮን ይወስደናል። እኛ በሰማይ ቤት አለን። ያውም የወርቅ ቤት ተሰርቶናል። የወርቅ ቤት ጌታ ኢየሱስ አዘጋጅቶልናል፣ ሰርቶልናል። ስለዚህ የዚህ ምድር ኑሮ አያስጨንቀንም። የምድሩ ኑሮ አያሰጋንም። እኛ ጽዮናዊ ነን። በቃ በሰማይ ቤት አለን። ጌታ ይባረክ። በምንም አንሰጋም፣ በምንም አንፈራም። የታመንነው ጌታ ለዘላለም ነው። በቃ ለዘላለም ያው የሆነው ጌታ ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ጌታ ይባርካችሁ። እግዚአብሔር እናመሰግንሃለን። ክብር ላንተ ይሁን ስላስተማርከን ትምህርት መንፈስ ቅዱስ እንባርክሃለን። ለአንተ ብቻ እንገዛለን። አንተን ብቻ እየፈራን፣ አንተን ብቻ እያገለገልን፣ አንተን ብቻ እየተከተልን፣ አንተን ብቻ እያመለክን ከአንተ ጋር አብረን እንኖራለን። ጌታ ኢየሱስን ስለሰጠን ቃል ስላስተማርከን ትምህርት መንግስት ይባረክ፣ ዙፋን ይባረክ፣ መቅደስ ይባረክ። ወደህናልና እናመሰግናለን። ጠርተህናል፣ መርጠህናል፣ ፈልገህናል፣ በደምህ ዋጀህን፣ ገዛህን፣ ያንተ አረከን። ለዘላለም እናመሰግናለን። ለዘላለም እንገዛልሃለን። ክብሩ ላንተ ይሁን። ወንድሞችን ባሉበት ሁሉ አንተ አግዛቸው፣ ከፊታቸው አንተ ውጣ፣ ሰልፋቸውን ተሰለፍላቸው። እግዚአብሔር አምላክ ለእህቶችም ከፊታቸው አንተ ውጣ፣ ከመንገዳቸው ፊት አንተ ውጣ። ጌታ ሆይ በጥያቄያቸው አንተ ተገለጥላቸው፣ ጥያቄያቸውን አንተ መልስላቸው። እግዚአብሔር አምላክ ሆይ በተለያየ አቅጣጫ ባሉበት አካባቢ ሊበቀላቸው ሊዋጋ ያለ መንፈስ የተመታ ይሁን። ጨለማ ሁሉ ይወጋ። ግራ ሊያጋባ የሚወጣ መንፈስ ሕፃኑ ጌታ ተወልዶ እያለ አንተ ጌታ ሆይ ደምን አፍስሰህ ወደህን አፍቅረህን መንግስትን አውርሰን እያለ ግን ግራ ሊያጋባ ያለ መንፈስ እስከ መቼ የሚል መንፈስ ከሳሹ መንፈስ የጨለማ ኃይል በተቀባው በእግዚአብሔር ልጅ ስም ዘንዶ ይወጋ፣ ስም ዲያብሎስ ይወጋ፣ ስም ከሳሽ መንፈስ ይወጋ፣ ይቀጥቀጥ። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። የጸለይክ የቃተትክ ቃልን የመገብከን አንተ ነህና ገናናው ኢየሱስ መንፈስ ቅዱስ እናመሰግንሃለን። ጊዜውን ሰዓቱን ህዝብህንም ለአንተ አሳልፈ የሰጠው ጌታ ሆይ ባሪያዎችን ወንድ ባሪያዎችን በደም ሸፍን፣ ሴቶች ባሪያዎችን በደም ሸፍን፣ ባሉበት ጠብቃቸው። አንተ ስለምታግዛቸው ስለምትረዳቸው አመሰግናለሁ። አይምሯቸውን ስለምትከፍት አመሰግናለሁ። ክብሩ ለአንተ ይሁን በክርስቶስ ስም አሜን።
አሜን አሜን አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ ይባርክሽ፣ ጸጋውን ያብዛልሽ። በጣም እናመሰግናለን። እግዚአብሔር ይባርክሽ እህታችን። እግዚአብሔር ይባርካችሁ ውድ እግዚአብሔር ቤተሰቦች። ያው እግዚአብሔር ተናግሮናል። ሁል ጊዜ በጌታ ደስ እንድንሰኝ እግዚአብሔር ጸጋውን ያብዛልን። ያው ምክንያቱም ደስታችን ምንጩ እግዚአብሔር የራሱ ስለሆነ በጌታ ደስ ይበል። እግዚአብሔር ይባርካችሁ። ከዚህ በኋላ ደግሞ ከእህታችን ዲቦራ ጋር እንቀጥላለን። መድረኩን ለእሷ እሰጣለሁ እና ወንድሞቼም እህቶቼም ውድና ደስ የሚሉ ፕሮግራሞች ይኖራሉ። ከዚህ በኋላ ያው ጊዜያችንን ሰውተን ያው ፕሮግራሙን እንድናስጨርስ እግዚአብሔር ጸጋውን ያብዛልን። እህቴን ዲቦን ወደ መድረክ ይጋብዛለሁ።
እሺ፣ ተባረክ ዘላለም። እግዚአብሔር ይባርካችሁ። እህታችን ማዜብ እግዚአብሔር ይባርካችሁ። በጣም በብዙ እግዚአብሔር ተናግሮናል። ደስ የሚል ቆይታ ነው ያለን። እግዚአብሔር ስሙ ይባረክ። እንዴት ናችሁ? ሁላችሁም እንኳን አደረሳችሁ። የጌታ ሰላምና ጸጋ ይብዛላችሁ። ዛሬ እንግዲህ የተሰበሰብንበት ዋናው ምክንያት የገናን በዓል ለማክበር ነው። ያው እንደሚታወቀው ባለፈውም በፈረንጆቹ አቆጣጠር አክብረን ነበረ። አሁን ደግሞ ዛሬ በኢትዮጵያ ዘመን አቆጣጠር ገና ነውና ዛሬ እናከብራለን ማለት ነው። ያው ክርስቶስ አንዴ ቢሆንም የተወለደው፣ እኛ ግን ምክንያት ካገኘን በዚህም ሆነ በዛ እግዚአብሔርን ለማምለክ ከፍ ለማድረግ ምክንያት ካገኘን እግዚአብሔርን እናመሰግነዋለን ማለት ነው። ስለዚህ አሁን ደግሞ ቀጣይ ፕሮግራሙን በመምራት እኔ ዲቦራ አብሬያችሁ ሆናለሁ። ይህን ፕሮግራምን በማስመልከት፣ በዓሉን በማስመልከት ልዩ የሆኑ ፕሮግራሞችን አቅርበናል። ከነዚህም ፕሮግራሞች ውስጥ ግጥም አለ፣ ጥያቄና መልስ ውድድር አለ፣ ሁላችሁንም የሚያሳትፍ ማለት ነው። እንዲሁም ደግሞ የእንካ ሰላምታም ፕሮግራም አለ። ስለዚህ schedule ኡን ጠብቆ ሁሉም ፕሮግራም የሚካሄድ ይሆናል። በመጀመሪያ በእህታችን ረድኤት የሚቀርበው ግጥም ይሆናል። የክርስቶስን ልደት በማስመልከት ግጥም ታቀርብልናለች። አሁን ጊዜው ለእሷ እሰጣለሁ ማለት ነው። ተባረኩ።
እንኳን አደረሳችሁ። እንዴት ናችሁ? የጌታ ሰላምና ጸጋ ይብዛላችሁ ብያለሁ። ከዚህ በማስከተል የማቀርብላችሁ ግጥም ነው። የግጥሜ ርዕስ እሰይ ተወለደ የሚል ነው። እሰይ ተወለደ፣ እሰይ እልል በሉ፣ የደስታንም ግብዣ ተካፍላችሁ ብሉ። ጨለማው ተገፎ ብርሃን ሲበራ፣ ግርግም ላይ ተኝቶ ታቦር ላይ አበራ። እሰይ እልል በሉ፣ ድንቁንም ስጦታ ይኸው ተቀበሉ። የምስራች ዜና እንዲህ ተበስሯል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ የሰላም አለቃ ተብሎ ተጠርቶ ጨለማውን አስበቃ። እሰይ እልል በሉ፣ ሕፃን ንጉስ ሆኗል። በሚገርም ሁኔታ ሄሮዶስ ተጨንቋል። ሰብአ ሰገሎቹም ቤተ መንግስት ትተው በረት ላይ ሰግደዋል። ለታላቁ ዜና እረኞች ቀድመዋል። እሰይ እልል በሉ፣ እሰይ እልል በሉ። ስላዳመጣችሁኝ አመሰግናለሁ።
ተባረኪ ረዲ፣ እግዚአብሔር ዘመንሽን ይባርክ። አሁን ደግሞ ቀጣይ የሚሆነው ፕሮግራም የጥያቄና መልስ ውድድር ነው የሚሆነው። ወንድማችን ተሾመ ጊዜው ለሱ ሰጣለሁን። ሁላችሁም እንድትሳተፉ ስል ጠይቃችኋለሁ። ተባረኩ።
እሺ፣ ሁላችሁም እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዳግም ደግሞ በዚህኛውም የኢየሱስ ክርስቶስ ልደት ሁለተኛው በዓል ማለትም በኢትዮጵያ አቆጣጠር ዛሬ ገና በዓል ነው ወይም ኢየሱስ ክርስቶስ ልደት በዓል ነው እና በዓላትን ምክንያት በማድረግ ኢየሱስ ክርስቶስን የምናከብርበት ይሆናል እና ስለዚህ ዛሬ ደግሞ ባለፈው ጥያቄዎች content ኡን ጨምረን እና ምድቦችን በመጨመር ጥያቄና መልስ እናደርጋለን። አንደኛው ሀሳብ ያለው ከምን ጋር የተገናኘ ነው? ዕብራውያን 8 ድረስ ባለፈው ጥያቄዎች ነበሩ። አሁን ዕብራውያን ምዕራፍ 9ን እና ምዕራፍ 10ን ለየብቻ አንዳንድ ምድብ አድርገናል። ከዛ በኋላ ደግሞ ስለ ኢየሱስ ክርስቶስ ልደትም አለ። ምድብ 1 እና ምድብ 2፣ ስለ ምድብ 1 እና ምድብ 3 ስለ ዕብራውያን ምዕራፍ 10 እና 9 ነው። ከዛ ደግሞ doctrinal የሆኑ ጥያቄዎችም አሉ፣ theological ጥያቄዎች። ከዛ ደግሞ ስለ ኢየሱስ ክርስቶስ ልደትና አንዱ ደግሞ ዮሐንስ ወንጌል መልእክቶችን በማማከል ሁኔታ ጥያቄዎች ይኖራላችሁ። ምናልባት ቡድን ከተሳሳትኩኝ ታስታውሱኛላችሁ። ቡድን አንድ ዲቦራ፣ መክሊት፣ ያዕቆብ፣ አማኑኤል አየለ አላችሁ። ቡድን ሁለት ደግሞ ተሻለ ቦንጃ፣ ዮሐንስ እሼቱ፣ ሰኚ፣ በረከት ጉተማ፣ ጌታውን አየለ። ቡድን ሶስት ነፃነት ቢቢሶ፣ ደሚስ፣ ምረቱ ዮናስ፣ ዳንኤል አንዲኖ፣ በለጠ። ቡድን አራት ተሰማ በላይ አሁን ወጥቷል መሰለኝ፣ ተመልሶ ከገባ አላወኩም፣ ቅድም ነበር። ከዛ ረዴት አለሙ፣ ዘላለም። ስለዚህ በዚህ መሰረት ትሳተፋላችሁ። ስለዚህ ከመጀመሪያ እንደባለፈው ከአንድ ጀምረን ወደ አራት እንሄዳለን። እንደገና ደግሞ ከአራት ወደ አንድ እንሄድና መጨረሻ ከአንድ ወደ አራት እና 12 ጥያቄዎች ይኖራሉ ማለት ነው። ስለዚህ አንዳንድ ምድቦች ላይ ሁለት ሁለት ጥያቄዎች አሉ። አንዱ ላይ ሶስት አለ፣ አንዱ ላይ ደግሞ አምስት ጥያቄ አለ። ተደማምሮ 12 ጥያቄ ይሆናል። ሶስት ሶስት ጥያቄ ደርሳችኋል። ከዛ እኩል የሚሆኑ ቡድናት ካሉ መጀመሪያ አንድ ቡድን ብቻ ስለምንለይ ሁለት ቡድናት ወይ ሶስት ቡድናት እኩል ከሆኑ ጥያቄዎች እዚህ ትርፍ ጥያቄዎች አሉ። በዛው መሰረት ሰዓት ለመጠቀም በዛ እንሄዳለን ማለት ነው። ስለዚህ ከቡድን አንድ ጃክ አለ መሰለኝ፣ ጥያቄዎችን መምረጥ ይችላል እና ቁጥር መንገር ነው። ከ1 እስከ 12 በሚል ማሳወቅ ይችላል ማለት ነው።
ቁጥር 2።
Okay፣ እዚሁ already screen ኑ ያለውን ነው ጃክ የመረጠው። በብሉይ ኪዳን ምድራዊ ድንኳን ዓላማ ምን ነበር የሚል ጥያቄ ነው ያለው። ይህ ደግሞ ዕብራውያን ምዕራፍ 9 ጋር የተገናኘ ነው። ከሳምንት በፊት ያጠናችሁት ክፍል ነው። ስለዚህ ሀ ላይ ምን ይላል? ለእግዚአብሔር ቋሚ መኖሪያ ለመስጠት የሚል ነው። በሕዝቡ መካከል የእግዚአብሔር መገኘት ምልክት ለመሆን የሚል ነው። Already ጥያቄው ሳያልቅ ሁለቱም መልሰዋል መክሊትና ጃክ። ለዚህ አንድ ነጥብ ቡድን አንድ ያገኛል ማለት ነው። ለዚህ ይህንን ክፍል already ስላጠናችሁ ማብራሪያውም ሰፊ ሀሳብ ለመውሰድም አይጠበቅም ሰዓት እንዳይሄድብን። ስለዚህ ቡድን ሁለቶች ትዘጋጃላችሁ። ተሻለ ቦንጃ ስላለ የ team ኣችሁ leader እሱ ማቅረብ ይችላል ማለት ነው። ጥያቄዎች እነዚህ ያሉ። ወደ አንደኛ ወደ ኋላ ልመልስና ምድብ አንድ ላይ okay ተሻለ ጥያቄ ቁጥር 6 ብሏል። ለዚህ የመጀመሪያው ጥያቄ ምን ይላል? ከሚከተሉት ስነ መለኮታዊ ጽንሰ ሀሳቦች ውስጥ መጽሐፍ ቅዱስ በኢየሱስ ክርስቶስ ላይ ያተኮረ አንድ ወጥ የሆነ መልእክት ይዟል የሚለውን ሀሳብ የሚያመለክተው የትኛው ነው? ሀ ክርስትና እምነት ይላል፣ ወይም Christianical centrism የሚል አለ፣ ወይም Christological centrism አለ። ለ መጽሐፍ ቅዱሳዊነት ይላል። ሐመሩ ሐ ወንጌላዊነት ይላል። መ መሰረታዊነት። ጥያቄውን እደግምላችኋለሁ። ከሚከተሉት ስነ መለኮታዊ theological ጽንሰ ሀሳቦች ውስጥ መጽሐፍ ቅዱስ በኢየሱስ ክርስቶስ ላይ ያተኮረ አንድ ወጥ የሆነ መልእክት ይዟል የሚለውን ሀሳብ የሚያመለክተው የትኛው ነው ይላል። ስለዚህ ሀ ላይ ክርስትና እምነት ወይም የ Christological ወይም Christianized centralism የሚል አለ ሀሳብ፣ ለ ላይ ደግሞ መጽሐፍ ቅዱሳዊነት የሚል አለ፣ ሐመሩ ሐ ደግሞ ወንጌላዊነት አለ፣ መ ደግሞ መሰረታዊነት የሚል ሀሳብ አለ። ስለዚህ በ text መላክ ትችላላችሁ፣ በድምፅ እንዳትመልሱ። Okay፣ ጥሩ ሙከራ ነው። ተሼ ጥሩ ሙከራ ሞክሯል። Christocentrism ወይም ክርስትና እምነት የሚለው ነው ምላሽ የሚሆነው። መጽሐፍ ቅዱሳዊነት የሚለው ሀሳብ ነበረ ተሼ የተሻለ ቦንጃ የመለሰው። ስለዚህ የዚህ ጥያቄ መልስ ሀ ነው፣ ሀሌቷ የሚል ነው። ስለዚህ ያን ይመስላል። ወደ ቁጥር 3 እናልፋለን። ነፂ ያለች ነፃነት ቢቢሶ ምርጫ የሚጠይቁትን ጥያቄ መምረጥ ትችላለች። Okay፣ እሷም በምልክት ነው በ text ልካልኛለች። ሶስተኛ ጥያቄ ነው ያለችው። ስለዚህ ሶስተኛ ጥያቄ ያለው ከምድብ አንድ ጀምረን ስንሄድ እዚህ ነው ያለው ማለት ምድብ ሁለት ላይ አንደኛ ጥያቄ ቁጥር 3 ነው ማለት ነው። እሺ፣ ጥያቄው ላይ ሳልፍ የኢየሱስ መወለድ ከስጋ መገለጥ ጽንሰ ሀሳብ ጋር እንዴት ይዛመዳል ይላል። የኢየሱስ መወለድ ከስጋ መገለጥ ጽንሰ ሀሳብ ጋር እንዴት ይዛመዳል ይላል። ሀሌቷ የኢየሱስ መወለድ አምላክ ሰው የሆነበት የስጋን መጀመሪያ ያመለክታል። ለ የኢየሱስ መወለድ እግዚአብሔር አስቀድሞ ሰው የሆነበት በስጋ የመገለጥ ውጤት ነው። ሐመሩ ሐ የኢየሱስ መወለድ የሰውን ልጅ ክስተት ብቻ በመሆኑ ከስጋ ጋር ምንም ግንኙነት አልነበረውም። መ የኢየሱስ መወለድ የትዕግስት ምልክት ነበር፣ ነገር ግን ትክክለኛው ክስተት አይደለም ይላል። ምርጫ መድገም ካለብኝ ደግሞ ኢየሱስ መወለድ አምላክ ሰው የሆነበት የስጋን መጀመሪያ ያመለክታል። ለ ኢየሱስ መወለድ እግዚአብሔር አስቀድሞ ሰው የሆነበት በስጋ የመገለጥ ውጤት ነው ይላል። ሐሜሯ ኢየሱስ መወለድ የሰው ልጅ ክስተት ብቻ በመሆኑ ከስጋ ጋር ምንም ግንኙነት አልነበረውም። መ የኢየሱስ መወለድ የትንቢት ምልክት ነበር፣ ነገር ግን ትክክለኛው ክስተት አይደለም ይላል። አንድ ሰው መልሷል ጥያቄውን። ሌሎቻችሁም መሞከር ትችላላችሁ፣ ሰዓት አላችሁ ማለት ነው። Okay፣ ቀድሞ የመለሰ ምላሽ ስለሆነ ሀ በሚል መልሷል ምረቱ ዮናስ። እሱም መልስ ትክክል ነው። ኢየሱስ መወለድ አምላክ ሰው የሆነበት የስጋን መጀመሪያ ያመለክታል የሚለው መልስ ነው። ትክክለኛ መልስ ነው። ስለዚህ ቡድን 3 ምላሽ አግኝቷል። ቡድን አንድም እንደዛ አንድ mark አላችሁ። ቡድን 3ም አንድ mark አላችሁ ማለት ነው። ስለዚህ ወደ ቡድን አራት እንሄዳለን ሰዓት ለመጠቀም። ቡድን አራት ነው የምንሄደው። አሁን ወደ ቡድን አራት እንሄዳለን። ቡድን አራቶች ተሰማ በላይ፣ ረድኤት አለሙ፣ ዘላለም።
ጥያቄ ቁጥር 7።
Okay፣ ጥያቄ ቁጥር 7 ተብለናል። እሺ፣ ስለዚህ 1 2 3 4 5 6 7። እሺ፣ የ doctrinal ጥያቄ ነው። Doctrinal ጥያቄ በዚህ ያልቃል ማለት ነው። ቅድም አንድ ተጠይቋል፣ ሁለተኛው ነው። እሺ፣ ከሚከተሉት የስነ መለኮት ጽንሰ ሀሳቦች ውስጥ መዳን ከስራ በቀር በእምነት ብቻ ነው፣ መዳን በእምነት ብቻ ነው የሚለውን ሀሳብ የሚያመለክተው የትኛው ነው ይላል። ሀ sola fide፣ ለ sola scriptura፣ ሐመሩ ሐ sola gratia፣ መ solus Christus። ሀ sola fide፣ ለ sola scriptura፣ ሐመሩ ሐ sola gratia፣ መ solus Christus የሚል ነው። መዳን በእምነት ብቻ የሚለውን ሀሳብ የሚያመለክተው የትኛው ስነ መለኮታዊ ጽንሰ ሀሳብ ነው? በ text ነው መላክ የምትችሉት። እሺ፣ ይህ ጥያቄ አልተመለሰም። መልሱ sola fide የሚለው ነው። Solus Christus የሚለው ሳይሆን sola fide የሚል ነው። ለዚህ የዚህ ትርጉም አሁን መዳን በእምነት ብቻ የሚለውን ሀሳብ የያዘ sola fide የሚለው ነው ማለት ነው። ስለዚህ ወደ ሁለተኛ ዙር እናልፋለን። አሁን ደግሞ ከአራት ወደ አንድ ነው የምንሄደው። ስለዚህ ረዴት ቀጣይ ጥያቄ መምረጥ ትችላለሽ። ከአራት ወደ አንድ ነው የምንሄደው። አሁን ደግሞ 4 3 2 1። ጥያቄ
ቁጥር 4።
እሺ፣ 1 2 3 4። እሺ፣ ጥያቄ አልተጠየቀም። እሺ፣ ይሄ ደግሞ ምድብ 2 ነው። ስለ ኢየሱስ ክርስቶስ መወለድ ነው። የኢየሱስ መወለድ ከአማኑኤል ወይም እግዚአብሔር ከኛ ጋር ከሚለው ጽንሰ ሀሳብ ጋር እንዴት ይዛመዳል? የኢየሱስ መወለድ ከአማኑኤል ወይም እግዚአብሔር ከኛ ጋር ከሚለው ጽንሰ ሀሳብ ጋር እንዴት ይዛመዳል? ኢየሱስ መወለድ የአማኑኤልን ትንቢት ፈጽሟል። ይህም እግዚአብሔር በሰው ልጆች መካከል መኖሩን ያሳያል። ለኢየሱስ መወለድ የአማኑኤል ውጤት ነው። እግዚአብሔር አስቀድሞ በሰው ልጆች መካከል የነበረበት ነው ይላል። ሐመሩ ሐ ኢየሱስ መወለድ ከአማኑኤል ጋር ምንም ግንኙነት አልነበረውም፣ ምክንያቱም የሰው ክስተት ብቻ ነው። መ ኢየሱስ መወለድ የአማኑኤል ምልክት ነበር፣ ነገር ግን ትክክለኛው ፍጻሜ አልነበረም ይላል። ሀሌቷ ኢየሱስ መወለድ የአማኑኤል ትንቢት ፈጽመዋል፣ ይህም እግዚአብሔር በሰው ልጆች መካከል መኖሩን ያሳያል። ለ የኢየሱስ መወለድ የአማኑኤል ውጤት ነው። እሺ፣ ምላሽ already ስለተላከ ሰዓት ለመጠቀም እናልፋለን። ሀሌቷ ነው። ለዚህ አማኑኤል የሚል ሀሳብ እግዚአብሔር ከኛ ጋር ነው የሚል ሀሳብ ነው የያዘውና የኢየሱስ መወለድ የአማኑኤል ትንቢት ፈጽሟል፣ ይህም እግዚአብሔር በሰው ልጆች መካከል መኖሩን ያሳያል የሚለው ነው። ስለዚህ ከሁለት ጥያቄ አንድ ተመልሷል ቡድን አራት። ስለዚህ ወደ ቡድን ሶስት እናልፋለን። ነፂ ጥያቄ ቁጥር ስንት? Okay፣ ጥያቄ ቁጥር 1 ብላለች። Okay፣ አልተጠየቀም ማለት ነው። ስለዚህ ጥያቄ ቁጥር 1 አልተጠየቀም። ዕብራውያን ምዕራፍ 10 ዋና ጭብጥ ምንድን ነው ይላል። ሀ ከአሮጌው ኪዳን ይልቅ የአዲሱ ኪዳን ብልጫ ይላል። ለ የእምነት አስፈላጊነት በአማኝ ሕይወት ውስጥ የሚል ነው። ሐመሩ ሐ በብሉይ ኪዳን ውስጥ የሊቀ ካህናቱ ሚና፣ መ የስርየት ቀን አስፈላጊነት።
የዕብራውያን ምዕራፍ 10 ዋና ጭብጥ ምንድን ነው? ሀ ከአሮጌው ኪዳን ይልቅ የአዲሱ ኪዳን ብልጫ፣ ለ የእምነት አስፈላጊነት በአማኝ ሕይወት ውስጥ፣ ሐመሩ ሐ በብሉይ ኪዳን ውስጥ የሊቀ ካህናቱ ሚና፣ መ የስርየት ቀን አስፈላጊነት። 30 ሰከንድ ይኖራችኋል ከንባቡ በኋላ ማለት ነው። ስለዚህ ሁላችሁ ሌሎቻችሁ መሳተፍ ትችላላችሁ። እዛ ቡድን ያላችሁ ማለት ነው። ቅድሚያ እዛ ቡድን ያላችሁ ደሚስ አለ፣ ነፃነት፣ ምህረቱ፣ ዳንኤል አንድ ነው፣ በለጠ። Okay፣ ምህረቱ ዮናስ አሁንም ትክክለኛው ምላሽ መልሷል። ስለዚህ ቡድን 3 2 ማርክ አላችሁ ማለት ነው። ቡድን 4 1 ማርክ። ወደ ቡድን 2 እናልፋለን። እሺ፣ ቡድን 2 ተሻለ ቦንጃ ጥያቄ ቁጥር ስንት? እሺ፣ ጥያቄ ቁጥር 3 ብሎልናል። ጥያቄ ቁጥር 3። Okay፣ ጥያቄ ቁጥር 3 ተጠይቋል አይደል? ጥያቄ የኢየሱስ መወለድ ከስጋ መገለጽ ጽንሰ ሐሳብ ጋር እንዴት ይዛመዳል? የኢየሱስ መወለድ አምላክ ሰው የሆነበት ስጋን መጀመሪያ ያመለክታል። ሁለቶች ትዘጋጃላችሁ። ተሻለ ቦንጃ፣ ዮናስ ሼቱ፣ ሰኚ፣ በረከት ጉተማ፣ ጌታሁን አየለ። ሌላም ሰው ገብቶ ከሆነ ከዛ ቡድን መሳተፍ ይችላል። እሺ፣ ኢየሱስ ከሴት መወለዱ ምን ትርጉም አለው? ገላትያ 4:4 እና ከዳኝነቱ ምን ጋር፣ okay፣ ከዳኝነቱ ጋር ምን ዝምድና አለው ማለት ይቻላል። ጥያቄው ሀ የኢየሱስ ከሴት መወለድ ሰብአዊነቱን እና የሰውን ድካም የመረዳት ችሎታውን ያሳይቷል። ዘፍጥረት 3:15 ላይ ያለውን ትንቢት ለመፈጸም የኢየሱስ ከሴት መወለድ አስፈላጊ ነበር። ሐመሩ ሐ የኢየሱስ ከሴት መወለድ የአብርሃም ዘር እንዳደረገው አዳኝ ለመሆን ብቁ አድርጎታል። መ የኢየሱስ ከሴት መወለድ ለዳኝነቱ ሚና ምንም ትርጉም አልነበረውም። ኢየሱስ ከሴት መወለዱ ምን ትርጉም አለው? ገላትያ 4:4 እና ከአዳኝነቱ ጋር ደግሞ ምን ዝምድና አለው ይላል። ኢየሱስ ከሴት መወለድ ሰብአዊነቱን እና የሰውን ድካም የመረዳት ችሎታውን ያሳይቷል። የዘፍጥረት 3:15 ላይ ያለውን ትንቢት ለመፈጸም የኢየሱስ ከሴት መወለድ አስፈላጊ ነበር። ሐመሩ ሐ የኢየሱስ ከሴት መወለድ ከአብርሃም ዘር እንዳደረገው አዳኝ ለመሆን ብቁ አድርጎታል። መ ኢየሱስ ከሴት መወለድ ለዳኝነቱ ሚና ምንም ትርጉም አልነበረውም። 30 ሰከንድ አላችሁ። Okay፣ ሰዓት ለመጠቀም ወደ ጥያቄው ሀሳብ እናልፋለን። ይህ የሚያሳየው የኢየሱስ ከሴት መወለድ ሰብአዊነቱንና የሰውን ድካም የመረዳት ችሎታውን ነው የሚያሳየው ማለት ነው። ሰው ሆኖ መምጣቱ አንድ ትህትናን የሚያሳየው ነው። በሰው ፋንታ ሆኖ መሰዋት ስላለበት እና የሰውን ድካም መሸከም ስላለበት፣ ኃጢአት መሸከም ስላለበት ነው። ስለዚህ መልሱ ሀሌቷ ነው። እሺ፣ ወደ ሁለተኛ ዙር የመጨረሻ ጥያቄ ቡድን 1 ጃክ መምረጥ ትችላለህ።
ጥያቄ ቁጥር 10።
እሺ፣ ጥያቄ ቁጥር 10 ከዚህ ነው የምንጀምረው። 1 2 3 4 5 6 7 8 9 10። እሺ፣ በምድራዊ የማደሪያ ድንኳን ውስጥ ያለው መጋረጃ ምን ትርጉም ነበረው? ይህ ደግሞ ዕብራውያን ውስጥ ያጠናችሁት ነው። በምድራዊው የማደሪያ ድንኳን ውስጥ ያለው መጋረጃ ምን ትርጉም ነበረው? ቅዱሱን ስፍራ ከቅድስተ ቅዱሳኑ ለየ ወይም ለይቷል። ለ በእግዚአብሔርና በሰው ልጆች መካከል ያለውን ልዩነት ወይም መለያየትን ይወክላል። ሐመሩ ሐ የእንስሳት መስዋዕት የኃጢአት ስርየትን ያመለክታል። መ በመገናኛው ድንኳን ውስጥ የጌጣጌጥ አካል ነበር። በምድራዊው የማደሪያ ድንኳን ውስጥ ያለው መጋረጃ ምን ትርጉም ነበረው? ሀ ቅዱሱን ስፍራ ከቅድስተ ቅዱሳኑ ለየ። ለ በእግዚአብሔርና በሰው ልጆች መካከል ያለውን መለያየት ይወክላል። ሐመሩ ሐ በእንስሳት መስዋዕት የኃጢአት ስርየትን ያመለክታል። መ በመገናኛው ድንኳን ውስጥ የጌጣጌጥ ነበረ። Okay፣ እሺ፣ ሁለት ሰው መልሷል። አማኑኤል እና መክሊት ለ ነው ያሉት። በእግዚአብሔርና በሰው ልጆች መካከል ያለው ልዩነት ያሳያል ነው የምለው። ትክክለኛው መልስ ሀሌቷ ነው። ቅዱስን ስፍራ ከቅድስተ ቅዱሳኑ ለይቷል የሚል ሀሳብ ነው ያለውና okay። ስለዚህ ቡድን አንዶችን ወደ okay። ስለዚህ ሁለተኛ ሶስተኛ ዙር ደግሞ ከእናንተ ስል እንቀጥላለን። ጥያቄ ሶስተኛ ዙር መምረጥ ትችላለህ ጃክ።
ጥያቄ ቁጥር 8።
እሺ፣ እኛ 10 ከሆነ ይህ 9 ከዛ ይህ 8 ነው ማለት ነው። Okay እሺ፣ ይህም ደግሞ ልዩ ልዩ ከሚል ዘርፍ ነው የወጣው። እሺ፣ ይህ ደግሞ ዮሐንስ ወንጌል ካለው ሀሳብ ነው። መጥምቁ ዮሐንስ ከእግዚአብሔር የተላከው ለምን ነበር ይላል። ሀ ፍርሃትን ለማስወገድ፣ ለ ነቢያት ስለጻፉት ነገር ለማብራራት፣ ሐመሯ ድንቅና ታምራትን ለማድረግ፣ መ ስለ ብርሃን እንዲመሰክር። Okay፣ ትክክለኛው ምላሽ ተመልሷል። ጃክ ስለ ብርሃን እንዲመሰክር ነው መጥምቁ ዮሐንስ ከእግዚአብሔር የተላከው። አማኒም መልሷል። ለዚህ ውጤት እያያዛችሁ ብትሄዱ እኔም እያዝኩ ነው ያለሁት። እሺ፣ ለዚህ ቡድን አንድ ሶስቱንም ጥያቄ ጨርሷል ማለት ነው። ወደ ቡድን ሁለት እናልፋለን። ተሻለ ቦንጃ መምረጥ ትችላለህ። ጥያቄ ቁጥር ስንት? Okay፣ ጥያቄ ቁጥር 9 ብሏል። Okay፣ አዎ ይሄኛው ጥያቄ ተጠይቋል፣ ቅድም ተጠይቋል አይደለ? ስለዚህ ሌላ ጥያቄ እነዚህ ተጠይቀዋል። እነዚህ ሶስቱም ተጠይቋል። 11። Okay፣ ጥያቄ ቁጥር 11 ብሎናል። Okay፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለው ጥቅስ የሚገኘው በየትኛው የመጽሐፍ ቅዱስ ክፍል ነው? ሀሌታው ትንቢተ ሚክያስ፣ ለ ትንቢተ ዕንባቆም፣ ሐመሩ ሐ ትንቢተ ኢሳይያስ፣ መ ትንቢተ ዘካርያስ። Okay፣ ሌላም ሰው መመለስ ይችላል፣ ደቂቃ ስላለ። ተሼ አንድ ምላሽ ልኳል። ሌሎቻችሁም እዛ ቡድን ያላችሁ መላክ ትችላላችሁ። ምላሽ ሌሎቻችሁ መላክ ትችላላችሁ። በእነ ተሼ ቡድን ያላችሁ። እሺ፣ ቃል በቃል ከሚል ሀሳብ ሲወሰድ ትንቢተ ሚክያስ ነው መልሱ፣ ሀሌቷ ነው የሚሆነው። እሺ፣ ወደ ጥያቄ ቁጥር 3፣ sorry፣ ወደ ቡድን 3 እናልፋለን። ወደ መጨረሻ ጥያቄ ማለት ነው። እኩል ካልመጣ okay፣ ነፂ መልስ ከሰባተኛ ጥያቄ ብላለች። Okay፣ ከዚህ መጀመሪያ ለምን ለመቁጠር 1 2 3 4 5 6 7 ተጠይቋል። ሌላ ሰባተኛ ተጠይቋል።
2 እና 12 ነው ያልተጠየቀው።
Okay እሺ፣ ከ2 እና ከ12 ነፂ በድምፅም መመለስ ትችላለሽ።
5 እና 12።
ከ5 እና 2 okay።
5 እና 12።
Okay እሺ፣ አምስተኛ ተጠይቋል። ይሄኛው ማለት ነው። አምስተኛ ማለት ኢየሱስ ከሴት መወለዱ የሚል ነው። ስለዚህ 2 ነው 12 ይሁን ነፂ።
2።
እሺ፣ ቡድን ሶስቶች ተዘጋጁ። የዕብራውያን ጸሐፊ በምዕራፍ 10 ላይ ሕሊና ስል ምን ማለቱ ነው? የዕብራውያን ጸሐፊ በምዕራፍ 10 ላይ ሕሊና ስል ምን ማለቱ ነው? ሀሌቷ የጥፋተኝነትና የውርደት ድምጽ የሚለው፣ ለ ስለ ትክክልና ስህተት ግንዛቤ፣ ሐመሯ ቅጣትን መፍራት፣ መ የይቅርታ ፍላጎት። አንድ ዙ ስላነበብኩኝ 45 ሴኮንድ ይኖራቸዋል። Okay፣ ሰዓትም ሞልቷል። ትክክለኛው ምላሽ ተመልሷል። ሌላው ስለ ትክክልና ስህተት ግንዛቤ የሚል ነው። ለዚህ ቡድን 3 ሁሉንም ጥያቄ መልሷል። ወደ ቡድን 4 እናልፋለን። የመጨረሻ ጥያቄ፣ ጥያቄ ቁጥር 12። ያ ማለት ከዚህም ቁጥር 1 2 3 4 5 6 7 8 9 10 11 12። እሺ፣ የመጨረሻ ጥያቄ ነው የሚሆነው። አንመርጥም ማለት ነው የመጨረሻ ስለሆነ። ቡድን አራቶች ተዘጋጁ። ሕግ የተሰጠው በሙሴ ነበር፣ በኢየሱስ ክርስቶስ የሆነው ምን ነበር ይላል። ሕግ በሙሴ ነበር የተሰጠው፣ በኢየሱስ ደግሞ ምን ሆኗል የሚል ማለት ነው። በሙሴ ሕግ ከተሰጠ በኢየሱስ ክርስቶስ ደግሞ የሆነው ምንድን ነው? ሀ ፍርድ፣ ለ ጸጋና እውነት፣ ሐመሩ ሐ ፍርድና እውነት፣ መ ትእዛዝ። እሺ፣ አንድ ሰው ምላሽ ልኳል። ሌሎቻችሁም ከዛ ቡድን መላክ ትችላላችሁ። ወደ 20 ሰከንድ ያክላላችሁ።
እሺ፣ የተመለሰው ጥያቄም ትክክል ነው። ለነው ጸጋና እውነት ነው እና እግዚአብሔር ይባርካችሁ። ስለዚህ ቡድን 3 በባለፈው ቡድን 4 ነበር ያሸነፈው። ዛሬ ደግሞ ቡድን 3 ሙሉን ጥያቄ መልሷል። ስለዚህ መለያ ጥያቄ ተዘጋጅቶ ነበረ። እዚህ 6፣ 7 እነዚህ ጥያቄዎች ነበሩ። መለያ ጥያቄ ተጨማሪ 5 ጥያቄዎች ነበሩ። ወደ 6 ጥያቄዎች ነበሩ። ስለዚህ በዚህ already ተለይቷል። ስለዚህ ከቡድን 3 ደግሞ ብዙ ጥያቄ ነው የመለሰው ምረቱ ዮናስ ነውና በዚህኛው በሶስተኛ ጥያቄ ላይ ነፂ ቀድማ መለሰች፣ ከዛ ምረቱ መለሰ። ከዛ በፊት በነበሩ ሁለቱንም ጥያቄዎች ስለመለሰ ወይ ቡድኑ ተነጋግሮ አንድ ሰው መርጦ በትዕግስት ያስታውቀናል። ከዛ ቅድም ያልኳችሁ የ evangelism ወይ የወንጌል ስርጭት መጽሐፍ የሚገዛበት ገንዘብ በዛ account ላይ ይገባል ማለት ነው። ያን ይመስላል። እግዚአብሔር ይባርካችሁ። በቂ ማብራሪያ ደግሞ በየ Bible study team ኣችሁ ላይ የጥያቄዎች መልስ ከነ ማብራሪያው ይላክላችኋል። ከጊዜው አንጻር ነው ያሳጠርኩኝ። ተባረኩ። እግዚአብሔር ይባርካችሁ።
ተባረክ ተሾመ፣ እግዚአብሔር ይባርክ። በጣም ጥሩ ጥያቄዎች ነበሩ። ጥሩ ጊዜ ነበረ። እግዚአብሔር ስሙ የተባረከ ይሁን። አሁን ፕሮግራማችን ወደ ማገባደዱ እየሄድን ነው። አሁን የሚቀጥለው ፕሮግራም የሚሆነው የግጥምና እንካ ሰላምታ ፕሮግራም በእህታችን ረድኤት ይቀርብና ከዛ ወንድማችን ያዕቆብ ይቀጥላል ማለት ነው። ስለዚህ እኔ ከወዲሁ ፕሮግራሙን ጨርሳለሁ ማለት ነው። እሰናበታችኋለሁ። ከቀሪው ፕሮግራሞች ጋር ሁላችንም አብረን እንድንቆይ ስል እጠይቃለሁ። ተባረኩ።
ደረሰን ብያለሁ። የሰላምታ ፕሮግራም ከዚህ በመቀጠል የምናቀርብላችሁ እኔ ረዴት አለሙና አንዳርጋቸው ስንታየው በጋራ በመሆን ነው። እስከ መጨረሻ እንድትከታተሉኝ ጋብዛችኋለሁ። እንኳን ሰላምታ በድመት እንኳን አደረሰን ለጌታችን ልደት።
ምን አለ በድመት እንካ ሰላምታ በገንፎ ጌታ አቁሞናል በምሕረት ደግፎ።
በምንትያ ምን አለ በገንፎ እንካ ሰላምታ በጭማቂ የእጆቹ ስራ ሁሉ አስደናቂ።
በምንትያ ምን አለ በጭማቂ እንኪ ሰላምታ በቡና
እንካ ሰላምታ በፎቶ ጌታ አድኖናል በመስቀል ላይ ሞቶ።
በምንትያ ምን አለ በፎቶ
እሺ፣ ጌታ ይባርካችሁ። እንኳን በድጋሜ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ጥሩ ጊዜ ሰጥቶልናል። እንግዲህ በዚህ ሰዓት ብዙ ሰው በብዙ ቦታ ላይ ነው ያለው። እንደዚህ አይነት መልካም የሆነውን መንፈሳዊ ነገር የመሳተፍ እድል ያላገኙ ብዙዎች ናቸው። በዚህ ሰዓት ሰው ጠጥተው በልተው እየጨፈረ እየደነሰ ብዙ ለስጋዊ የሚሆነውን ነገር የስጋ ቦታቸውን እየጨረሱ ወይም እያደረጉ የሚቆዩበት ነው። እኛ ግን እግዚአብሔር ይህን ህብረት የተቀደሰውን የተለየውን ህብረት እግዚአብሔር ሰጥቶልን ዛሬ እንግዲህ ሁላችንም ይህን መልካም ማዕዱን ተካፍለናል። ክብር ለእግዚአብሔር ይሁን። ይህን አገልግሎት ያገለገላችሁ ሁላችሁ ጌታ ይባርካችሁ። ተባረኩ።